ዛሬ አብርሽም ጋር ደግሞ ሩታ በቃ ካሁን ወዲህ እኔ በቃኝ አልፈልግም፣ ተስፋ ቆርጬ ያለው እኔ ግን ተስፋ ቆርጬ ያለው አንቺ ደግሞ ከፈለግሽ ቤቱ የኔናም አንቺ ነው ሩታ ነይ፣ እኔ ልቤ አሁን ድረስ ይወድሻል። ስለዚህ ደግሞ አንቺ ነይ ነይ ስልሽ ምንም ፍቃደኛ ልሆን አልቻልሽም፣ ልትሆኒልኝ አልቻልሽም። ሄጄ ደግሞ ቤቱ እንደ ውሻ መታችሁ እንደ ውሻ አባረራችሁኝ። ስለዚህ ምክንያቱም ካሁን ወዲህ እኔና አንቺ የራሴ የምወስነው ውሳኔ ማንም ሊናገረኝና ማንም አስተያየት ሊሰጠኝ አልፈልግም። ከዛሬ ጀምሮ እኔ ከነጌና ከነጌ ወዲያ ጀምሮ አብረሽ ትክክለኛ ማንነቱ ይመጣል። ጠብቁኝ ቤተሰቦቼ። ሩታ አሁንም ቢሆን እወዳታለሁ፣ ግን ቤቱ ከመጣሽ ክፍት ነው ብለዋል። ስለዚህ ሩታ ነይ፣ ድራማው ይቅር እያለ ነው አብረሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ደህና ነኝ አለን አልሐምዱሊላህ ሰላም ነው። እኔ ከንፈሬ አሞኛል፣ እውነት ለማውራት ራሱ ከልክሎኛል። በቃ ትንሽ ነው የማወራው ማለት ነው። በቃ ትንሽ ያኔ በሩታና በአብረሽ ያኔ ስለማልጨክን ትንሽ ላውራና እወጣለሁ ማለት ነው። እና በተረፈ እንዴት ናችሁ? ደህና ናችሁ? ጤንነታችሁ እንዴት ነው? ባላችሁበት ቦታ ሁሉ አላህ ሰላማችሁ አላህ ብዝት ብዝት አላህ ያርግልን፣ የአላህ ረህመት እዝነት አይለያችሁ እያልኩ መጥቻለሁ። Like፣ share፣ subscribe አርጉ ማለት ነው። ኢማን ቤት አዲስ የሆናችሁ comment አስቀምጡልኝ። ስለዚህ ስለምታበረታቱኝ like ስለምታደርጉልኝ እያመሰገንኩ ምክር ደግሞ ሌላ እንቀጥላለን ማለት ነው። አብረሽ ምክር ደግሞ በቃ ካሁን ወዲህ እኔ ደክሞኛል ከሩታ ነይ ነይ ስላት እምቢ ብላለች። በመወሰነው ውሳኔ ከዛሬ እና ከነገ ጀምሮ አብረሽ ማንነቱ ሆኖ የድሮ አብረሽ የምታውቁትን ይመጣል። ከአሁን ወዲህ ማዘን አያስፈልግም። ምክንያት ደግሞ እንደ ውሻ እንዳያቸው አበራረቸኝ ብለዋል። እውነቱ ነው። ምክንያት ደግሞ ሜሪ እንደ ውሻ እንደ ምክንያት ነው አባረረችው። አብረሽና ሩታ ካሁን ወዲህ አንድ ለመሆን አይችሉም ማለት ነው። እንዳትጠብቋቸው ግን አብረሽ ምክንያት ደግሞ ለኦዲየንሶቹ አንድ ማስጠንቀቂያ ነው የሰጠ። ሩታ ምክንያት ደግሞ ስለምወዳት ማናቸውም ሆነ ሩታ ልሰድቧት አልፈልግም። የእሷም ይሁን የኔም ይሁን መጥፎ ነገር ልሰድቡን አልፈልግም። መጥፎ ነገር ልሰጧት አልፈልግም። ምክንያት ደግሞ እሷ ይሻለኛል ብላ መርጣ ከሄደች እኔ ደግሞ የእሷ እንኳን ደግሞ መልካም ጎኗ እኔ አከብርላታለሁ ስለምወዳት። ስለዚህ አበረታቷት፣ ደግፏት ብለዋል። የኛ አዣዥ ምን ስለሆነች ነው? ደግሞ ሩት ከአንተ በላይ ከኛ በላይ ምክር ደግሞ ከአንተ በላይ ነው audience ኦቹ ነው የሚጨነቁ የነበረ እውነት። ሩት ከዚህ በፊት ምን ተናግራለች? በእኔ የመጣ አብረሽና ሩታ ተለዩ ሲባል ጊዜ እርጉዝ ሴት በድንጋጤ ያለ ጊዜው ወለደች ብላ የተናገረች ልጅ ናት። ያክል ነው የሰው ክብር ቢኖራት የሰው audience ኦቹ ክብር ቢኖራት እኮ ሰምታለች እኮ ያ ሁሉ የመሰከረች እሷ ናት። ስለዚህ እንኳን ቢያንስ የ audience ኦቹ ያለማስከፋት ብላ እንደዚህ መንዘላዘል እንደዚህ መሆኗ ትተው ነበር። ገና አብረሽም ገና ጥፋት ካለበት ቁጭ ብላ መምከር፣ እህቶቹ አሉ፣ ቤተሰብ አለ፣ ጓደኛ አለ፣ በጓደኞች ማስመከር ሙላዚም ከሷ ቤተሰብ ደግሞ ለዚህ ነው በትዳር መሀል ያኔ የምር ከምሬ ነው። በትዳር መሀል እንኳን ቤተሰብ አታስገቡ የሚባለው ለዛ ነው። ምክንያቱም ቤተሰብ አምሳሌ የእሷ እሺ ምክንያቱም ደግሞ ያኛው ዳንኤል ተውት ሉጥ ሉጥ ይላል ዝም ብሎ፣ ምክንያቱም ደግሞ ረዳት በሉት እሱ ረዳት ነው፣ ምንም ሉጥ ሉጥ ነው የሚለው። ሜሮን ብትባለው እሺ ዘመድ ናት። ደግሞ ያክስትም በእናትም በኩል ትሁን በአባትም በኩል ትሁን ዝምድናው አላህ ሱብሃነሁ ወተዓላ የሚያውቀው። ግን ደግሞ እሷ የእሷ መናገር አልነበረባትም ሩተን። ምክንያት ደግሞ የሩተ ትላለች እንጂ ለአብርሽ አትልም። ለሩተም ግን ደግሞ የተጎዳች ነው የሚመስላት እዛ ጋር ምትበላው የምታጠራሱ የምታገኘኝ አይመስለኝም ያለች ልጅ ናት። ስለዚህ ለዛም እኮ ነው ቤተሰብ ሄዳችሁ ደካማ ጎናችሁ አትናገሩ የሚባለው። ስለዚህ ሩታ ደካማ ጎኗ ሄዳ የእሷ በመናገሯ ነው። አሁን ደግሞ ዛሬ ላይ የአንዳንዱ ነገር ምስጢሩ እየወጣ እያለ ማለት ነው። እዚህ ጋር ደግሞ አብረሽ ምንም የሚበድላት ነገር የለም። ከእነሱ በላይ ከሁለታቸው ቤት ላይ እርግጠኛ ነኝ ችግር ያሳለፈ የለም ይመስለኛል። ደግሞ ከአዲስ አበባ ለቀው ሌላ ቦታ እስከመሄድ እስከ መኖር ከቤተሰብ ደግሞ እስከ መጋለል ያ ሆኖ እናቷ መስዋዕትነት ከፍለው እስከ በማስታረቅ ደግሞ ህጉ ሳታከብር መታ ወንድ ያኔ አማች ቤት ገባች እስከምትባል ድረስ አስቡ እስቲ። ያ ሁሉ እኔ ሩታ ምንም ነገር ማገንዘብ ምንም ነገር አትችልም። በቃ እሷ ዛሬ ከርሿ ከሞላ በቃ የሆነ ዳንኤል የሆነ ብር አሳያት መሰለኝ አለስ ወደዛ ሩጣ ነው የሄደች። በብር ነው የምታለለው። በቃ እሷ አንድና አንድ ሩታ ጥቅመኛ ናት። ጥቅመኛ ባትሆን እኮ አብረሽ እኮ ባሏ አይደል ቁጭ አድርጋ ማስመከር መምከር ትችላለች። ምንም የሚከለክላት ነገር የለም። ጥፋቱ እውነቱ ከእሷ መስማት ነበረበት፣ እሱ ማዳመጥ ነበረባት። ምክንያቱም ደግሞ እግርና ከእግር ይጋጫል። ከዚህ በፊት ነገሯት። ካተ ደግሞ ያንዳንዱ እህቱ የልዱ ምክንያት ደግሞ ያንዳንዱ ያሳለፉት ህይወት መክረው ዘክረው ምን ብለው ነው ምክንያት ደግሞ መልሰው ቤት አስገቧት። መልሳ ደግሞ ያ ሁሉ ነገር በቃ ሰበረችው ማለት ነው። አስቡ እስቲ። ስለዚህ እንደዚህ ለምን ይሆናል? ሩታ ምክር ደግሞ ሁሌም እንዲህ ልጅ አይደለችም፣ አብረሽም ትልቅ ሰው ነው። ስለዚህ ወንድ ልጅ ከቆረጠ በቃ ቆረጠ ነው። ወንድ ልጅ ከቆረጠ ቆረጠ ነው። አብረሽ ደግሞ ቆርጠዋል ማለት ነው። ውድ ቤተሰቦች ምንም ማድረግ አይቻልም። በቃ ከአሁን ወዲህ ሩታ የራስሽ አማራጭ ፈልጊ። ለምነሽው እንደመጣሽ በራስሽ ጊዜ ሄደሻል። እሱም bye ብሎሻል። ስለ አንቺ መጨነቅ ትችያለሁ፣ እወድሻለሁ ብለዋል። ልክ ነው። ቀደም አብርሽ የተናገረው ልክ ነው። የምትወዱ ሰው ስትሉ ምንም ነገር መተው አለባችሁ አይደል? አንድ ሰው ከወደዳችሁት የዛ ሰው ፍላጎት ማክበር አለባችሁ። የሚወደው ነገር መውደድ አለባችሁ። የዛ ሰው ክፉ ማሰብ የለባችሁም። በቃ አብርሽ የሚያደርገው ይሄ ነው። ምክንያት ደግሞ ይወዳታል። እዚህ ጋር ደግሞ ለምናው ለማምጣት ብትመጣ ደግሞ አብረሽን ደግሞ አሁን ደግሞ ይወዳታል። ምክንያቱም ፍቅር መጥፎ ነው። ከመላመድ በስንት መከራ በስንት መከራ ራሴ አጠፋለሁ ብላ በስንት መከራ ነው እሷ ያገኛችው። ግን አሁን ደግሞ በመላመድ እሱን ፍቅር ቢይዘው ቢወዳትም ደግሞ የምትወደውን ነገር ይወድላታል። ስለዚህ ሩታ ምንም ነገር አልገባትም ማለት ነው። የሚገባት ቀን ይመጣል፣ ተዋት ብለዋል። ስለዚህ ወንድ ልጅ ቆርጠዋል፣ አብረሽን በቃኝ ብለዋል ማለት ነው። ምስኪን ከአሁን ወዲህ አብረሽ በሌላ ምክር ደግሞ እስከ ዛሬ እኛ አብረሽ የምናውቀው ደግሞ በድራማ በ prank ምናምን ነበር። ደግሞ አሁን ደግሞ በአዲስ ማንነቱ ሊመጣ ነው። በደንብ ተዘጋጁ። እኛም በጉጉት እንጠብቃለን። አብረሽ በርታ ማለት ነው። አብረሽ ከንፈር ወይኔ እኔ ከንፈሬ ስላችሁ ሆነ ውስጥ ምናምን ኖሮ ስላስከልክሎኝ ድዴ ማለት ነው። ድዴ አሞኛል። ቤተሰብ ምን እንደሆነ መቼ ይሁን አላውቅም። ለማንኛውም ኢንሻአላህ እንቀጥላለን። ምንም ዛሬ ደግሞ ሀይሚ ብሩኬ ደግሞ ሀይሚና ብሩኬ ድምቀታችን ሼፋችን መታለች። ምክንያት ደግሞ ብሩኬ የሆነ ቦታ ፕሮግራም አለ ለብሰ ዝንጥ ብለይ ነይ ሲላት ጊዜ እሷ ደግሞ የበለጠ ደግሞ አበላሽታ ምን ብላ ጃኬት ለብሳ ነው የመጣች። ብሩኬ ደግሞ ተናደዋል ማለት ነው። እንዴት እኔ ተዘጋጂ ባልኩብሽ የሆነ እንሄዳለን ብዬ ያልሽው በቃ ፕሮግራሙ ቀኔ ማበላሸሹ ቀረብሽ ብሎ አብረሽ ያን ብሩክ ደግሞ እንደምታየው ብሩክ እያሸ ወደዛ የጎተተ ምን ያለ እንዴ ከሷ እኮ መላፈት እንዲያውም በቃ እንዴ። ስለዚህ ብሩክ ተው፣ እኔ አሁን ሀይሚ የምትከሳበት ነገር እኔ አውቄያለሁ። አንተ ከአንተ በሆነች እኩል በዛኛው ቁመቷ አስብ እስቲ ከማጠርዋ መወጣጠርዋ ብላለች ሩታ ራሱ። ስለዚህ አሁን ዛሬ እሷም በዛ ቁመቷ ወደ ታች የተላፈ ምን ያለ ያሻት እኮ ኻላስ እቺ ልጅ ወደ ታች የወረደች ነው። ስለዚህ ብሩክ ይቅርብህ፣ ይቅርብህ እንደዚህ ሸርት አታርጋት ማለት ነው። እና ፕሮግራሙ ብታበላሽብህ ያኔ ነገ አለ ከነገ ወዲያ ምናምን ትሄዳላችሁ ማለት ነው አይመስልም? ሩታ ያኔ ከሀይሚ ደግሞ አንዴ ከገገመች ገገመች ነው። ትዕቢቷ እስከ ጫፍ ነው። ትዕቢተኛ ሰው እኮ አያችሁ፣ ትዕቢተኛ ሰው ቢበላ አይወፍርም፣ አያድግም፣ ምንም ነገር ተንኮል ነው የሚያስበው ትዕቢተኛ ሰው ማለት ነው። ስለዚህ ሀይሚ ደግሞ ያኔ ነገሯ prank የሆነ ነገር ስለምታስብ ደግሞ እንዲህ ነው። እሷም ደግሞ ለብሽ ልበሺ ነይ ሲላት ጊዜ እንዳያችሁ ኮተት ለብሳ ነው የመጣችው ማለት ነው። ስለዚህ በቃ ብሩኬ በዚህ ተናዶ ዛሬ ቀን ያበላሹ ፕሮግራሙ አበላሸሹ ብሎ እሱ ደግሞ ተናዶ አንዴ አንዴ ወደዚህ አንዴ ጭራሽ እሷ ብላ ብላ ሙሽጥና በቃ እንዳያችሁ ለጠለ ለብሳ ነው የመጣችው ማለት ነው። ጭራሽ ተሸፋፍና ነው የመጣችው፣ አሮጊት ሆና የመጣችለት ማለት ነው። ስለዚህ ብሩኬ በዚህ በመናደድ ደግሞ እሷ ደግሞ እልሁ ላይ እንዳለ እሷ ላይ ነበር አንዴ የጎታት አንዴ ምን ያለ ነበር። እንግዳውስ ኢንሻላ መላፋታችሁ ደስ ይላል። ቀጥሉበት። ሀይሚና ብሩኬ ይመቻችሁ። እኛ ስታጠፉ መክረን ሰድበን አሁን ደግሞ ያኔ መክረናቸው ተመልሳችኋል። አሁንም ቢሆን ጥሩ ነው፣ ቀጥሉ ለማለት እወዳለሁ። ምክንያቱም ጥሩ ሰው የሚሰራ ሰው ማበረታታት ነው።
መጥፎ የሚሰራ ሰው ደግሞ መምከር ነው መመለስ ነው ማለት ነው። የሰው ልጅ ደግሞ እግርና እግር ይጋጭ የለ፣ ማንም እግርና እግር ይጋጫል፣ ይታረቃል። ግን የሩታና የአብርሽ ትንሽ በዛ፣ ለዛ ነው የምር በዝተዋል። ማንም ደግሞ ማንም ሰው ይጋጫል፣ በሆነ ነገር ትቀየማላችሁ፣ ይታረቃሉ። ግን የሩታና አብርሽ የምር አምሳሌ የሩታና አብርሽ ማለት ነው ቤተሰብ በትዳርም መሀል ቢሆን በጓደኛ መሀል ቢሆን ምንም ነገር ቢሆን ተደጋጋሚ ጥል ካለ፣ ተደጋጋሚ ደግሞ ማስታረቅ ካለ፣ ሰው በመሀላችሁ ከገባ ምንም ነገር ሀላስ ይበላሻል። እስከ መጨረሻ ትክክለኛ ነገር አይሆንም። ባለትዳር ከሆናችሁ ሰውን አታስገቡ። በቃ ሰውን አታስገቡ። ራሳችሁ ተጣሉ፣ ራሳችሁ ተፋጁ፣ ራሳችሁ ታርቁ። በቃ ምክንያት ደግሞ ሴትየዋ ጥፋተኛ ካለ መጀመሪያ አንቺ ነገረኛ የሆነ ነገር ከቆሰቆስሹ መጀመሪያ በቃ አንቺ ባልሽ ነው ሄደሽ ይቅርታ መጠየቅ አለብሽ፣ ማናገር አለብሽ። ወይኔ ሳያናግረኝ እንዴት አናግረዋለሁ? እንዴት ነው ማናግረው? አሁን ሄጄ እኔ ቀድሜ ማናግረው አትበይ። ወንዱም ከሆነ እንደዛ ቀድመህ ሚስትህን በሆነ ነገር ከተጣላሃት አሁን እንዴት ነው የምንለማመጣት? እንዴት ምን ብዬ ነው ማናግራት ምናምን አትበል። እንደዚህ እያላችሁ ያላችሁ ደግሞ በመሀል ደግሞ ክፍተት ይፈጠራል። ስለዚህ ምንድነው በቃ አንድ ሰው መሸነፍ አለበት። መጀመሪያ ነገሩ ያነሳው ሰው ደግሞ በቃ ያ ሰው ወደ ይቅርታ ወይ ደግሞ በሆነ በቀልድ ነገር ታወራላችሁ፣ ከዛ ታወራላችሁ ማለት ነው። እንደዚህ አድርጎ እንጂ በመሀላችሁ ሰው አታስገቡ። እንኳን ደግሞ እኔ ምን ብዬ ነው የማናግራት በቃ አትበሉ። ቀድማችሁ በቃ ሚስትየዋም ደግሞ በፍቅረኛ እንኳን ሆናችሁ በቃ ቀድሞ ነገሩ ያነሳው ሰው መልሶም ደግሞ ነገሩ ማብረድ አለበት፣ ማናገር አለበት። በመሀላችሁ ሰው አስገብታችሁ አያችሁ፣ በመሀል ሰው የገባበት ነገር አስቡ ውስጥ ለምሳሌ የሩታና አብርሽ ከመጀመሪያው ከስሩ ጀምሮ አሁን ከዚህ ሶስት ጊዜ ነው ይጣላሉ። እኔ እንጃ አላሁ አለም። እኔ የብሩ ጣዕሙ ይሁን ዶላሩ ጣዕሙ ይሁን ምንም ይሁን የእነሱ ነገር በጣም ግራ የገባኝ ነው። በጣም ማለት ከእነሱ በላይ የአብርሽና ሩታ የምር በጣም የሚጨነቅላቸው ወዳጆች፣ በጣም የምትወዷቸው ቤተሰቦች እንዳሉ አውቃለሁ። በጣም የምትጨነቁ እንኳን comment ላይ ራሱ ሳየው የአብርሽ በቃ እኔ አምሳ ትናንት ብሏቸዋለሁ። እኔ በቃ የሆነ በጥፊ ስትለው ሰውነቴ እንዳለ የሆነ ነገር ነው ወረረኝ በቃ። እና አስቡ እንደዚህ ያክል ነው እንደዛ የምትጨነቅለት የዛ የሚጨነቅላቸው ቤተሰብ ደግሞ ግዴታ ሰው አብሮ መብላት ወይ ደግሞ መወለድ ቋንቋ ነው ይባላል። በቃ ሰው አንድ ሰው እንደሚጨነቅለት ሰው ማወቅ እንዳለባቸው ነበረባቸው። የእነዚህ በቃ ጭራሽ ክፍተት የፈጠረ ደግሞ አስብ ውስጥ አሁን ጭራሽ ጥፋተኛ ማን ሆነ ተወቃሽ ጠጊናት የሆነችው እሷ በቃ አስብ ውስጥ እሷ የቆሰቆሰች ነገር እሷም ገደው የወደደችው ማን ነበር? ዳኒ ነበር። ዳኒም ደግሞ ውሻ አረጋ ሲሰድባት እንዴት እንዳያችሁ ጭራሽ እንደማይተዋወቁ ሰው አብረው እንዳልበሉ በቃ ኸላስ ሁሉም ነገር አያችሁ ነገሮች ሁሉ እንደዛ የሚለውጠው። እኔ እንጃ እኔ ሚዲያ ላይ እንደዚህ አድርገው ከኋላ በኩል መልሰው እንደዚህ ሰላም ሆኖ የሚታረቁ ከሆነ፣ ሰላም ሆኖ የሚነጋገሩ ከሆነ ወላሂ እኔ ለነፍሳቸውም እኔ እንጃ የሆነ ነገር ምንም ነገር አይኖራቸውም። ወላሂ ሰላም ራሱ ሰላም እንቅልፍ ራሱ የሚተኛ አይመስለኝም። በጣም ነው የሚያስጠላ፣ በጣም ነው የሚያስጠላባቸው። እውነትም ከደግሞ ለቪዲዮ ብለው እንደዚህ ሆኖ መልሰው ደግሞ ራሳቸው ነገሩ በቃ ያኔ አውቀው ከሆነ ማለት ነው። እኔ አላቅም፣ በጣም ነው የሚያስጠላ ማለት ነው። አውቀው ከሆነ እኔ እንጃ እስከ መቼ ፈጣሪ ይቅር የሚላቸው አይመስለኝም። እንዳልኳቸው ነው ብዙ የሚጨነቅ ያኔ ቤተሰብ አለ እና ለዛ ስለሆነ አውቀው ከሆነ አላሁ አለም፣ ሳያውቁም ከሆነ በመሀላቸው ከአንድ ሁለት ሰው መግባት ጥሩ አይደለም። የአብርሽና የሩት ትዳር ከዚህ በፊት ቤተሰብ አስታረቃቸው። አሁን ደግሞ አስቡ ጭራሽ ጠጌ ያለችው በውስጥ መስመርም በሌላ ስልክም በዘመድም በቤተሰብም ልክ እኛ መሆኑ በሌላ ሰው ቁጥር ስናወራቸው መልሰው ደግሞ ከኛ በኩል እንደመጡ ሲያቅ ደግሞ ስልኩ ይዘጉታል ነው ያለች። አስቡ እስቲ ኦልሬዲ ካላ ሰው ገባ ማለት ነው። በቃ ሁሌም ልጅ ሁሌም ልጅ ደግሞ አብረሽ ያውቁ ነው ይመስለኝ ለመስላቸው አሁን የቡታጅራ ልጆች ሁለቱ ጓደኛማሞች ከእነሱ መሰራ አንድ ቤቲ የምትባላለች። አሁን ስለ ቤቲ እሷ አውቀ ሁለቱም እንደሚያፈቅሯት አድርጎ ነው ሄደ። አሁን እሷ በእሷ አንተ ቀማኸኝ አንተ ምናምን ብሎ በቃ እንደዚህ አሁን ተራ በተራ ሄዶ እየሰሩ ነው። አብረሽ ራሱ እነዙ ራሱ ለወጣቸው ማለት ነው። ስለዚህ አብረሽ ያመጣው ነው አብረሽ ነው እዛ ቀን ሲል ወስዳታለሁ ሲል ነው ምናምን ምናምን እያሉ ደግሞ በዛ መስራት ጀመሩ ማለት ነው። እኔ ይሁንላቸው ነው ማንኛውም ይሁንላቸው ቤተሰብ። እኔ አንዳንዴ ግራ ይገባኛል ማለት ነው። የምር ትክክለኛ ነገር ማመን ራሱ ያቅታቸዋል። ማን ትክክለኛ ይሁን ማን አላቅም ማለት አላሁ ሲወቅልኝ እና በተረፈ ሁላችሁም ውድ ቤተሰቦቼ ስለዚህ በቀን like፣ share፣ subscribe እያደረጋችሁ የማን ቤት አዲስ የሆናችሁም comment አስቀምጡ። ወዳችኋለሁ። ባላችሁበት ቦታ አላህ ይጠብቃችሁ ይጠብቀን። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።